በአንድ ዘመን ታቦተ ጽዮን ተማርካ እንደነበር ቅዱስ መጽሐፍ ይነግረናል። የሚደንቀው ደግሞ የታቦቲቱን መማረክ ከነ ምክንያቱ መግለጹ ደግሞ እግዚአብሔርን ቸር መምህር ያሰኘዋል። ታቦተ ጽዮን ከኔ ነው ያለው ብላ በስፋትና በሙላት የምትናገር ኢትዮጵያ ብቻ ናት። ማንም ከኔ ነው ያለው ብሎ ሞግቶን የማያውቅም። ነገር ግን አያድርገውና ብትማረክብንስ? ውድ የጊዜቲዩብ ቤተሰቦች፣ ታቦተ ጽዮን ከእስራኤል የተሰደደችበት በፍልስጤማውያን የተማረከችበት ምክንያት አብዛኞቹ በኢትዮጵያ ታይተዋልና ኢትዮጵያውያን ሁላችን ከነዚህ ምክንያቶች እንጠበቅ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በቅድሚያም ታቦት ማለት ማደሪያ ወይንም ማህደር ማለት ሲሆን የጽላት ወይንም የአስርቱ ቃላት ሰሌዳ መቀመጫ ማስቀመጫ ማለት ነው። በአዲስ ኪዳን ጽላቱ ራሱ ታቦት ተብሎ ቢጠራም ስመ እግዚአብሔር የተጻፈበት ራሱ እግዚአብሔር የሚያድርበት የሚገለጥበት በመሆኑ ነው። ጽዮን ማለት አምባ መጠጊያ ማለት ሲሆን የነፍስ የሥጋ መጠጊያ መጠለያ መማፀኛ የሚለውን ምስጢር ያመላክታል። ጽዮን በመጽሐፍ ቅዱስ የብዙ ነገሮች መጠሪያ ሆኖ እናገኘዋለን። ከመሬት እስከ ሰማይ ድረስ ባሉ ነገሮች ውክልናን ወስዶ በመጠሪያነት የሚያገለግል ቃል ነው። በዚህም ምክንያት ቃሉን እንደ ታሪኩና ጽንሰ ሐሳቡ እንዲሁም አውዳዊ ይዘት ካልተረዳን የእግዚአብሔርን ቃል በተሳሳተ መንገድ ልንተረጉም እንችላለን። ለምሳሌ የዳዊት አምባ ወይንም መናገሻ ከተማ ጽዮን ትባላለች። ሕዝበ እስራኤል ወይንም ይሁዳ ጽዮን ይባላሉ። የቃል ኪዳኑ ታቦትም ጽዮን ይባላል። እመቤታችን ጽዮን ትባላለች። ቤተ ክርስቲያን ጽዮን ትባላለች። ኢየሩሳሌም ሰማያዊት ጽዮን ትባላለች። ጽርሐ አርያም ጽዮን ትባላለች። የቃል ኪዳኑን ታቦተ ጽዮንን ብለን የምንጠራበት ምክንያት ሁለት ነው። አንደኛው በነበረችበት በዳዊት ከተማ ስም፣ ሁለተኛው ደግሞ ጽዮን ከሚለው ትርጉም ስንነሳ የነፍስና የሥጋ መጠጊያ ስለሆነች። ሙሴ ኪዳኑን ታቦት በሲና ተራራ ከእግዚአብሔር እጅ መቀበሉ ይታወቃል። ይህን ተከትሎም እስራኤል ልዩ ልዩ ስርዓት አምልኮ እንዲያከናውኑም ታዘዋል። ዘመኑ ዘመነ መሳፍንት ነው። እስራኤል የሚሸሸጉበት ጥግ ባይኖራቸው እግዚአብሔር እኔን መጠጊያ አድርጉኝ ሲል ሕግን ከታቦት ጋር ሰጣቸው። ታቦቱ የእግዚአብሔር ልሳን ስምና መሐላ ያለበት ኪዳን ነው። የሚሰገድለትም የአምልኮ ስግደት ነው። 40 ዘመን ሙሉ ለሚወርደው መና ለሚፈልቀው ውሃ ዋስትናቸው ታቦቱ ነው። ጠላት ሲመጣ እንደ ታንክ እንደ ሚሳኤል በሚታይ ሳይሆን በማይታይ በረቀቀ መሳሪያ ጠላቶቻቸውን አፈር ዱቄት የሚያደርግላቸው ታቦቱ ነው። ይህ ታቦት ከሌለ ዮርዳኖስን መሻገር ፈጽሞ የማይታሰብ ነው። ስለዚህ ታቦቱ ሕልውናቸው ነው። ሙሴ አልፎ ኢያሱ ተተካ። ኢያሱ ሲያልፍ በእስራኤል ላይ ልዩ መሳፍንት እየተነሱ ገዝተዋል። ይህ ሲያያዝ ከኤሊም ደረሰ። ኤሊ ክህነትን ከምስፍና ደርቦ ለ40 ዓመታት አስተዳድሮ ዕድሜው ሲገፋ ለልጆቹ ለአፍኒንና ፊንሐስ አስረክቧል። በእነሱ ዘመን ደግሞ ታቦተ ጽዮን ተማርካለች። የታቦቲቱ መማረክ ዋና ዋና ምክንያቶች ሶስት ናቸው። እነርሱንም ከዚህ እንደሚከተለው እንመለከታለን። የመጀመሪያው የተሸካሚዎቹ ኃጢአት ነው። አፍኒን ወፊንሐስ የተሸከሙትን ታቦት አያምኑበትም ነበር። ሳያምኑበት ተሸክመውታል። አይፈሩትም፣ ይንቁት፣ ያቃልሉት ነበር። የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር። ሳሙኤል ቀዳማዊ ምዕራፍ 2 ከቁጥር 12። ለዚህም ሶስት ዋና ዋና ማሳያዎች አሉ። ለሙሴ የተሰጠው ማንኛውም ስርዓት እንዳይከናወን ያደርጉ ነበር። ከማታ 1 ሰዓት ጀምሮ እስከ ጠዋት 1 ሰዓት ድረስ የሚበራውን መብራት በመከልከል ጀምሮ የስርዓቱ ተቃዋሚዎች በመሆን የመጀመሪያዎቹ ተሐድሶች ነበሩ። ሰዎቹም የእግዚአብሔርን ቁርባን ይንቁ ነበርና የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረች እንዲል ሳሙኤል ቀዳማዊ ምዕራፍ 2 ከቁጥር 17። መስዋዕቱን ከማቅረብ ይልቅ ሆዳቸውን መሙላት መርጦ መብላትን ይወዱ ነበር። ከነሱ የተረፈውን ለውሻ እንደመጣል ያህል መስዋዕት ብለው ያቀርቡት ነበር። ይህን እግዚአብሔር ተጸይፎታል። በማደሪያ ያቀርቡት ዘንድ ያዘዝኩትን መስዋዕቴንና ቁርባኔን ስለምን ረገጣችሁ? እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከኔ ይልቅ ልጆችን ለምን አከበርክ? እንዲል ሳሙኤል ቀዳማዊ ምዕራፍ 2 ከቁጥር 29። ከዚህም በላይ የሚከብደው መስዋዕትና ቁርባን ይዘው የሚመጡት ሴቶች ጋር በታቦቱ ፊት በደብተራ ኦሪት ዙሪያ ነውርን ይፈጽሙ ነበር። ኤሊም እጅግ አረጀ፣ ልጆቹም በእስራኤል ሁሉ ላይ ያደረጉትን ሁሉ በመገናኛውም ድንኳን ደጅ ከሚያገለግሉት ሴቶች ጋር እንደተኙ ሰማ እንዲል፣ ሙሴም ከእግዚአብሔር እጅ የተቀበለውን ቅዱሱን የኪዳን ታቦት ሳያምኑበት ተሸክመውት ወደ ጦርነት ገቡ። ታቦቱም ትቷቸው ሄደ። ዛሬም ታቦቱን የማያምኑበት ብዙዎች ናቸው። ከታቦቱ ይልቅ የግል ክብራቸውን ለመጠበቅ የሚጠቀሙበት ቀላል አይደሉም። ከዚህ ጥቅም መጋራት ያልቻሉ፣ ሀብት ለመሰብሰብ ሞክረው ያልተሳካላቸው ሌቦች ደግሞ በመናፍቃን አዳራሽ ሆነው ታቦት አያስፈልግም፣ ታቦት ጣዖት ነው ብለው አምላክን የሚሰድቡ የሚያቃልሉ ብዙዎች ናቸው። ቢያንስ እንደ ፍልስጤማውያን እንኳን የታቦትን ክብርን የጣዖትን ምንነት ያላወቁ ናቸው። ኢሎፍላውያን የእስራኤልን እልልታ ሲሰሙ ኃያል አምላካቸው ወደ ጦርነቱ መጣ ወዮልን ብለው ከጣዖታቸው ከዳጎን ለይተው መስክረዋል። ዛሬ በቅድስት ቤተ ክርስቲያን ውስጥ በቆባቸውና በቀሚሳቸው ልክ ታቦቱን አቁመው ገንዘብ ሰብስበው የበቃቸውም ሆነ ያልበቃቸውን ታቦቱን የሚያቃልሉ እንደ ኤሊ ልጆች ምናምንቴ ከመሆን የዘለሉ አይደሉም። ውሸታቸውና ስላቃቸው እስኪታወቅ ድረስ በመስዋዕቱ እየቀለዱ በስርዓቱ እየተሳለቁ ታቦቱን ሳይሆን ሆዳቸውን እያመለኩ በነውራቸው እያጌጡ ከዚህም አልፎ ስለ ታቦት ጣዖት ነው ብለው በድፍረት የሚናገሩ ሞልተዋል። እግዚአብሔርን አለማወቅ ብዙ ያስቀባጥራልና እንደ ኤሊ ልጆች ብዙ ሲቀባጥሩ ይታያሉ። ሁለተኛው የሕዝቡ ኃጢአት ነው። በዚህ ወቅት የነበረው ማህበረሰብ ለራሱም ሆነ ለመቅደሱ መመከት የሚፈልግ አልነበረም። በሐሜትና በወሬ ብቻ የሚኖርና በካህናቱ ጥፋት ምክንያት ብቻ ወደ መገናኛው ድንኳን መሄዱን እርግፍ አድርጎ መተውን እንደ መፍትሄ የቆጠረ ማህበረሰብ ነበር። ከእግዚአብሔር መራቅ ቤተ መቅደስ አለመሄድ እንዴት መፍትሄ ሊሆን ይችላል? ታቦተ ጽዮንን ያስታወሱት 4000 ወታደሮቻቸው በጦርነት ጊዜ በፊታቸው ድፍት ሲሉ ነበር። ያልተሳለሟትን ታቦት በወሬና በሐሜት የሸሿትን በሰዎች ድክመት ምክንያት የራቋትን ታቦት አሁን ትምጣልን አሉ። በእርግጥ ታቦቲቱ መጣች፣ ግን የደህንነት መስዋዕት አላቀረቡም ነበር። ስለ ኃጢአታቸውም የመጸጸት ምልክት አላሳዩም ነበር። ምንም እንኳን የኪዳኑ ታቦት ወደ ሰፈር ሲገባ በእልልታ ምድሪቱን ቢያንቀጠቅጧትም የተሰበረ ልብ ግን አልነበረም። የሚያነባ ዓይን የሚተክዝ ፊት ግን አልነበረም። እግዚአብሔርን በእልልታ ብቻ ማክበር አይቻልም፣ በተሰበረ ልቡና መንፈስም ጭምር እንጂ። በእርግጥ ዛሬ እኛ የንግስ በዓላትን ስናከብር የሚታዩ ከመጠን ያለፈ ዝላዮችን መፈተሽም ያስፈልጋል። ታቦት ሲወጣ እየዘለሉ መዘመር ብቻ ሳይሆን ምህላ እንደሚደርስም መዘንጋት የለብንም። እስራኤላውያን እግዚአብሔር የሰጣቸውን ቃል ባለመጠበቃቸው ምክንያት ታቦቱን ይዘው ቢዋጉም በአንድ ቀን 30,000 ሕዝብ አልቋል። ይህ እጅግ አስደንጋጭ ነበር። አስቀድሞ እግዚአብሔር እንዲህ የነገራቸውን ረስተዋል። እንዲህም ይሆናል የአምላክን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝኩትን ትእዛዙን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርጋል። እግዚአብሔርም በላይ የሚቆሙትን ጠላቶችን በፊት የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊት ይሸሻሉ። ኦሪት ዘዳግም ምዕራፍ 28 ቁጥር 1 እስከ 7። ነገር ግን የአምላክን የእግዚአብሔርን ቃል ባትሰማ ዛሬም ያዘዝኩህን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጡብሃል፣ ያገኙህማል። እኔስ ስለ ተውከኝ ስለ ሥራ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። እግዚአብሔር ከጠላቶቹ ፊት የተመታ ያደርግሃል። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድርም መንግሥታት ሁሉ ድንጋጤ ትሆናለህ። ሬሳ ለሰማይ ወፎች ሁሉ ለምድርም አራዊት መብል ይሆናል፣ የሚያስፈራቸውም የለም። ኦሪት ዘዳግም ምዕራፍ 28 ከቁጥር 15 እስከ 26። እነዚህ ጠንከር ያሉ የአምላካችን ማስጠንቀቂያዎች የተሰጡት እስራኤል መላ ዘመናቸውን ለትውልደ ትውልድ እንዲጠብቁት ነበር። ግን ይህን ስለዘነጉ በጠላት ፊት እንዲመቱ አድርጓቸዋል። ይህም የሚያሳየው የእነርሱን ድክመት እንጂ ታቦቱ ኃይል ስለሌለው እንዳልሆነ ማስተዋል ይገባል። ልበ አምላክ ቅዱስ ዳዊትም እግዚአብሔር በልቤ ውስጥ ተንኮል ቢያይኖሩ አይሰማኝም ነበር እንዳለ የእኛን የውስጥ ችግር ባለማየት ታቦት እንዴት ይማረካል በሚል ጥያቄን አላን ማዞር የተሳሳተ አመለካከት ነው። ታቦቲቱ ተማርካ ሳይሆን በእስራኤል ተገፍታ መሆኗን ልብ እንበል። መባረርና መማረክ ይለያያሉና። ሶስተኛው ለታምራት ነው። ታቦተ ጽዮን ከተማረከች በኋላ በሀገረ ፍልስጤም ብዙ ታምራትን በማድረግ በተለይም ዳጎንን በመቀጥቀጥ ኢአማንያንን አስደምማለች። እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባር ወድቆ ነበር።
የዳጎንም ራስ እጆቹም ተቆርጦ በመድረኩ ላይ ወድቀው ነበር፣ የዳጎንም ደረት ብቻውን ቀርቶ ነበር እንዲል ቀዳማዊ ሳሙኤል ምዕራፍ 5 ከቁጥር 4። በዚህ ምክንያት የእስራኤል አምላክ ታቦት ከኛ ይሂድ በማለት በሰረገላ አድርገው በሁለት ላሞች እያስጎተቱ በክብር ሸኝተዋታል። ይህም ታቦትና ጣዖት ምንና ምን እንደሆኑ እግዚአብሔር ራሱ የገለጠበት ተግባራዊ ሂደት ነው። ቅዱስ ጳውሎስም ከዚህ በመነሳት መኑ ዘደመሮ ለታቦት ምስለ ጣዖት በማለት የታቦትንና የጣዖትን ልዩነት ቁልጭ አድርጎ አሳይቶናል። ውድ የጊዜ ቲዩብ ቤተሰቦች፣ በየዓመቱ ኅዳር 21 ቀን በታቦተ ጽዮን የተፈጸሙ ታላላቅ ታምራት የሚታሰቡበት ቀን ነው። በዚህ ቀን ቅድስት ቤተ ክርስቲያናችን የታቦተ ጽዮንን ታምራት እግዚአብሔር ቃል ቅድስት ድንግል ማርያምን ታቦቱ አድርጎ ከፈጸማቸው ታላላቅ የድነት ስራዎች ጋር በማነጻጸር እመቤታችን ቅድስት ድንግል ማርያም በነገረ ድነት ውስጥ ያላትን ድርሻ በስፋትም ታስተምራለች። ለምሳሌ እስራኤላውያን ባሕረ ዮርዳኖስን ባቋረጡበት ወቅት ታቦተ ጽዮንን የተሸከሙ ካህናት እግራቸው የዮርዳኖስን ባህር በመንካቱ ባህሩ ለሁለት ተከፍሎ ነበር። ይህንን ታሪክም ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በስጋ በመወለድና ጥምቀትን በመመስረት ከሰይጣን ባርነት ወደ እግዚአብሔር ልጅነት እንዳሸጋገረን በማመስጠር ቤተ ክርስቲያናችን ታስተምርበታለች። ፍልስጤማውያን ከእስራኤላውያን ጋር ውጊያ በገጠሙበት ወቅት ታቦተ ጽዮን ከእስራኤላውያን ማርከው ዳጎን በሚባለው ቤተ ጣዖታቸው ውስጥ አኑሯት በነበረ ጊዜ ታቦቷ የዳጎንን ምስል አንኮትኩታ ጥለው ነበር። ቅድስት ቤተ ክርስቲያናችን ይህንን ታሪክ እንደ ምሳሌ በመጠቀም ከቅድስት ድንግል ማርያም በተወለደው በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካይነት አምልኮ ጣዖት ወጥተን አንድ አምላክን ወደ ማምለክ ስለመመለሳችን በእመቤታችን ምክንያት ስለተደረገልን የእግዚአብሔር ቸርነት ትምህርት ትሰጥበታለች። ታቦቱን ከመንበሩ እነ የኔታን ከወንበሩ አይለይብን። ጽዮን የተባለች የእናታችን የእመቤታችን በረከትና አማላጅነት አይለየን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ መጋቤ ሐዲስ ኢንጂነር ነቃ ጥበብ ከፍ ያለው።